ዩናይትዶች ሙሉ በሙሉ በሚባል ደረጃ የአጥቂ መስመራቸውን ቀይረውታል። ራስመስ፣ ጋርናቾ፣ አንቶኒ እነዚህ ለአመታት ስንጠቀማቸው የነበሮቹ የአጥቂ መስመር ነበር። ባለፈው ዓመትም እስከ ግማሽ ድረስ አንቶኒና ጋርናቾንም ራስመስ ስንጠቀም ነበር። ከዛም በኋላ አማድ ተጨምሮ ነበር። አሁን ላይ ዩናይትዶች ቤንጃሚን ሴስኮን ከአርቢ ሌፕዚግ፣ ብራያን ምቤሞን ደግሞ ከብሬንትፎርድ፣ ማቲያስ ኩኛን ደግሞ ከወልቭስ ማስፈረም ችሎ እነዚህ ሶስት አጥቂዎች በነዛ ሶስት አጥቂዎች ቀይሯቸዋል። እነዛ ሶስት አጥቂዎች የነበራቸው ቁጥሮችና አሁን ያስፈረምናቸው ደግሞ የነበራቸው ቁጥሮች ምን ይመስላል፣ ዩናይትዶች ከነዚህ ሶስት አጥቂዎች ደግሞ ምን ይጠቀማሉ ከባለፈዎቹ በተሻለ የሚለውን ነገር በዚህኛው ቪዲዮ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ጨዋታ ለማሸነፍ እንግዲህ ከታክቲክ በላይ፣ ከጎሎች ከመቆጠሩ በላይ ደግሞ ጎል ማስቆጠር በጣም አሪፍ ነገር ነው። ምንም እንኳን ጎል የፈለገ ቢቆጠርባችሁ ጎል የሚያስቆጠርላችሁ ተጫዋች ከሌለ ያንን ጨዋታ ማሸነፍ አትችሉም። አራት ጎል እንኳን ባርሰሎና እየገባበት 5-4 የሚያሸንፍበትን ጨዋታ ባለፈው ዓመት ተመልክተናል። እነ ራፊኒያ፣ እነ ሌዋንዶቭስኪ እና ላሚን ያማል ምን ያህል constantly ጎል ማስቆጠር እንደሚችሉ ተመልክተናል እና ጎል እንኳን የተቆጠረባቸው comeback የሚሰሩባቸው moment ኦች ተመልክተናል እና ያንን ስንመለከት አንድ ቡድን ታክቲኩ አሪፍ ሆኖ ጎል የሚያስቆጥርለት ተጫዋች ከሌለ መሸነፉ የማይቀር ነገር ነውና ግን ደግሞ ጎል የሚያስቆጥር ተጫዋች እንኳን ቢኖር ከአንድም ሁለት ሶስት ሲኖር ደግሞ የተሻለ ነገር የምታይበት አጋጣሚ አለ። ጎል ሲቆጠርም እንኳን comeback ሰርተህ የማሸነፍ እድል ሰፋ ነው የሚለውና ያ ምሳሌ ባርሴሎና ይመስለኛል። የባለፈው ዓመት ባርሴሎና በጣም አሪፍ ነበር ብለን መናገር እንችላለን። ዩናይትድ ደግሞ ስንመለከተው የነበራቸው ቁጥሮች እንኳን ተጫዋቾቹ የአጥቂ ቁጥር እንኳን አይመስሉም እና ራስመስ አራት ጎል ነው የነበረው። ያንን ስንመለከት ዩናይትዶች በ2024/25 ተቸግረው ነበረ። ለሁለተኛ ዓመት በ negative ጨርሰዋል እና ጎል የሚያስቆጠርላቸው ተጫዋች የለም። Constantly ጎል ሲያገባ የነበረው ብሩኖ ነው። ለአመታት ያንን ነገር እያደረገ የነበረው ብሩኖ ነው ማለት እንችላለን። Assist የሚያደርገው እሱ ነው፣ ጎሎች የሚያስቆጥረው እሱ ነው እና ከግማሽ በኋላ አማድ መጣና ልክ ቫኒስትሮይ ብሩኖ ሲቀበለው ለአማድ እድል ሰጥቶ አማድም ያንን ነገር ተጠቅሞ ጎሎችን ማስቆጠርና assist ማድረግ ቻለ። ያንን እድል እንኳን የአማድን እንኳን ትንሽዬ moment ኦች ተመልክተናል። በሳውዝሃምፕተኑ ጨዋታ ሀትሪክ የሰራበት እንኳን moment መመልከት እንችላለን። ሀትሪክ የሰራው እንኳን ከክርስቲያኖ በመቀጠል የመጀመሪያው ተጫዋች ነውና ያን ያህል gap ነበረው የተጫዋቾች እንኳን ጎል የማስቆጠር እድላችን በጣም ጠባብ ጠባብ ሆኖ የዚህን ያህል ሀትሪክ እንኳን የሚሰራልን ተጫዋች አልነበረም። አማድ እድል አግኝቶ ነው ሀትሪክ መስራት የቻለው። የሲቲውን ጨዋታ ማንሳትም እንችላለን። 2-1 ያሸነፍንበት ያችኛዋ ሊሳንድሮ ማርቲኔዝ cross አድርጎለት ያገባባት ቁጥርና እንድናሸንፍ የረዳን ኳስ ከብሩኖ ውጭ እንደዚህ ጎል የሚያስቆጥሩ ተጫዋቾች ሲኖር ደግሞ ቡድኑ ምን ያህል እንደሚሻሻል ማስመልከቻ ይመስለኛል። አማድም የተወሰነ እያገለገለና አሪፍ performance እየነበረው ግን ደግሞ ጉዳትም አስወጥቶት ነበር። አንቶኒ፣ ጋርናቾ እና ራስመስ ግን በደንብ ያየናቸው ተጫዋቾች ናቸው ብለን መናገር እንችላለን። እነዚህ ሶስት ተጫዋቾች ባለፈውም ዓመት አይተናቸዋል፣ የአሁኑ season ም አይተናቸዋል እና እስከ January ድረስ አንቶኒ እስከሚሸኝበት ድረስ የተወሰኑ ጨዋታዎችን ማድረግ ችሏል። እድል ተሰጥቶት ነበር። ያንን እድል መጠቀም አልቻለም። ወደ ሪያል ቤቲስ ነው ሄደው። እነ ራስመስ እነ ጋርናቾ ግን በደንብ ተጫውተዋል፣ በደንብ እድል አግኝተዋል እና እስቲ የራስመስን እና የሴስኮን ቁጥሮች እንመልከትና ማን የተሻለ ነበር፣ ማን የተሻለ ከዚህ በኋላ ለዩናይትድ ያገለግላል። ራስመስ እድል 2 ዓመት ተሰጥቶት ነበር። ሴስኮ ምን ያሳየናል በዚህኛው ዓመት ከራስመስ የተሻለ ነገር የሚለውን ነገር እስቲ በቡንደስሊጋ ያለውን ቁጥርና በፕሪሚየር ሊጉ ራስመስ የነበረውን ቁጥሮች እናወዳድር። ራስመስ እንግዲህ በ2024/25 የተጫወተው ጨዋታ 32 ጨዋታ ነው። Miss ያደረገው እንግዲህ ስድስት ጨዋታ ነው። የመጀመሪያዎቹ ጨዋታ ላይ ጉዳት አጋጥሞት እንደነበር ሁላችንም እናውቃለን። እነዛ ጨዋታዎች የተወሰነ አመልጠውታል። ከዛም በኋላ ያመለጡ ጨዋታዎች አሉ። ግን የመጀመሪያው ሊጉ ሲጀምር ራስመስ ጉዳት እንደነበር ሁላችንም እናውቃለን። በዚህ 32 ጨዋታዎች አራት ጎሎችን ብቻ ነው ማስቆጠር የቻለው። አራት ጎል ለአጥቂ በጣም ትንሽ ነው። ተከላካይ እንኳን አራት ጎሎችን ማስቆጠር ይችላሉ እና የኮርና ኳሶች እንደምንም ማስቆጠሩ አራት የመድረስ እድል አላቸው እና አራት ጎል በጣም ትንሽ ነው። የ total shoot እንኳን ስንመለከት በአጠቃላይ በ32 ጨዋታ 32 shoot ብቻ ነው ያደርገው። በአንድ ጨዋታ አንድ shoot እያደረገ ነው የሚወጣው ይህ ተጫዋች ብለን መናገር እንችላለን። On target ኡን ስንመለከተው 13 ነው። ከግማሽ በላይ ነው፣ ከግማሽ በታች ነው on target እንኳን የሚሞክረው የተጫዋች። አንድ ቢመታ አንድ ላያሳካም ይችላል በጨዋታው እና ይህ ቁጥር በጣም ከባድ ነው የሚሆነው። Big chance የሚስታቸው ስድስት ናቸው። እንግዲህ አሪፍ የሚባል ትላልቅ አጋጣሚዎችን ስድስት ይስታል እና ይህ ለአጥቂም ትንሽ ብዙ ባይባልም ከ32 ጨዋታ አንጻር ከበድ ያለ ይመስለኛል። Assist ያው አላረገም፣ አጥቂ ነው። ብዙ assist የምንጠብቅበት ተጫዋች አይደለም። የክንፍ ተጫዋቾቹ እነ አንቶኒና ጋርናቾ ብንል assist የግዴታ ይጠበቅባቸዋል። ግን ራስመስ ብዙ assist የሚጠበቅበት አይደለ። Chance create በማድረግ ደግሞ big chance create በማድረግ አራት እድሎችን ፈጥሯል።
ብዙ አንጠብቅም። ከአጥቂ ስለሆነ chance create የማድረግ፣ assist የማድረግ ነገር ብዙ ከነሱ የምንጠብቀው ነገር አይደለም። ይሄኛውም ቁጥሩ 4 እንኳን ቢሆንም ችግር የለውም፣ በደንብ ማለፍ እንችላለን። Dribble በማድረግ እንኳን 9 የተሳኩ dribble ኦችን ብቻ ነው በ32 ጨዋታዎች ማድረግ የቻለው እና ይሄም still አሁንም ትንሽ ነው dribble በማድረግ እንኳን። እና በ90 ደቂቃ ብንመለከት 0.2 ነው ጎል የማስቆጠር እድል አለው። 1.4 ነው total shoot ኡ። ከዛ 0.6 ነው on target የሚሆንበት። Big chance miss በማድረግ ደግሞ 0.3 ነው እና on target ሆነውና big chance የመሳት እድሉ ተቀራራቢ ናቸው እና የራስመስ ጥሩ side እና መጥፎ side ኡ እንግዲህ የተቀመጠለት የመጥፎ side ኡ ball control ኡ እና የአየር ኳስ አለመጠቀሙ ነው። የመጀመሪያ ኳስ አያያዙ እና የአየር ኳስ አለማሸነፉ ያ weakness ኡ ነው። Strengths ብሎ ያስቀመጡለት እስካሁን ድረስ ምንም ነገር የለም። በ2024/25 ራስመስ ይሄ ነው የሚባል አሪፍ ጎን የለውም ብለን መናገር እንችላለን እና በቁጥሩ በጣም መጥፎ ነው ብለን መናገር እንችላለን። አራት ጎል በጣም ትንሽ ነው ለአጥቂ። አራት ጎል ባለፈው ዓመት እንኳን የመጀመሪያው የመጣበት ዓመት ላይ 10 ጎሎችን አስቆጥሮ ነበረ። ሊጉን ገና አልለመደው፣ ከዚህ በኋላ አሪፍ ይሆናል ምናምን ብለን ነበረ። አራት ጎል በጣም ትንሽ ነው። እስቲ የሴስኮን ደግሞ በቡንደስሊጋ ያለውን ቁጥር እንመልከት። ሴስኮ እንግዲህ በ2024/25 33 ጨዋታዎችን ማድረግ ችሏል። ከራስመስ አንድ ነው ከፍ ያለው። ከዛ 13 ጎሎችን ማስቆጠር ችሏል። ከራስመስ በደንብ ልዩነት አለው። እጥፍ ራሱ ብናደርገው በጣም ልዩነት አለው እና 13 ጎሎችን ማስቆጠር ችሏል። ወደ 68 የሚጠጋ shoot አለው። 31ዱ on target ነው። ይህ ለግማሽ የቀረበ ነው እና ጥሩ ይመስለኛል። Big chance ኡ ከራስመስ የተሻለ ይሄኛው 10 big chance ስቷል እና ከ32 ጨዋታ፣ ይህ ማለት በየሶስት ጨዋታው ቢያንስ አንዳንድ big chance ኦችን ይስታል እና ይህ ቁጥር ትንሽ መጥፎ የሚያስብለው ይመስለኛል። Big chance አለመጠቀሙ ጥሩ አይደለም። አምስት assist ማድረግ ችሏል። ይህ ደግሞ አሪፍ ነው። አጥቂ ሆኖ አምስት assist ኦችን ማድረግ ከቻለ በጣም ጥሩ ነው። Big chance create በማድረግም እንግዲህ አምስት እድል ፈጥሯል። Big chance create ማድረግ ችሏል። ይህም ከ assist ኡ ጋር ተቀራራቢ ነው። 39 የተሳካ dribble ኦችን ማድረግ ችሏል። እንደ አጥቂ ይህ በጣም ትልቅ ቁጥር ይመስለኛል። ምናልባት ተጫዋቹ ወደኋላ መለስ ብሎ ስለሚጫወትም እና የ skill ኡ በጣም አሪፍ ስለሆነ ነው ይህንን dribble ማሳካት የተቻለው። ከግማሽ percent በላይ ካረጋቸው የ dribble ኦች ከግማሽ percent በላይ እንግዲህ ማድረግ ችሏል። 39 የተሳኩ dribble ኦችን ማድረግ ችሏል። በ90 ደቂቃ እንኳን ስንመለከት 0.5 የጎል እድል፣ ጎል የሚሆኑ ኳሶችን መጠቀም ይችላል። Total shoot እንግዲህ 2.5 ነው። On target የመሆን chance ኡ ደግሞ 1.2 ነው። ስለዚህ ቢያንስ ሶስት ኳስ ቢመጣ ከ1.5ቱ ምናምን ነገር፣ ይህ ደግሞ አንዱ የሆነ on target የመሆን እድሉ ሰፊ ነው። Big chance የመሳት ነገሩ አሁንም ከፍተኛ ነው፣ 0.4 ነው። ቢያንስ በየሁለት ጨዋታው አንዳንድ big chance ኦችን የመሳት አለው በየሁለት ጨዋታው ማለት ነው። በአጠቃላይ በ33 ጨዋታ እንግዲህ 10 big chance ኦችን ማብከን ችሏል። በ90 ደግሞ rate ሲያደርጉት እንግዲህ 0.4 ነው ብለው ያስቀመጡት። አሁንም እስቲ የተሻለ ነው ብለን መናገር እንችላለን። ቁጥሮቹ የሚገናኙ አይደለም። Dribble በማድረግም አሪፍ ነው፣ assist በማድረግም አሪፍ ነው። ጎሎችን በማስቆጠር የተሻለ ነው ከራስመስ። Shoot ኦችን ያደርጋል። Shoot ኦቹ ደግሞ on target የመሆናቸው ከሁለት ቢያንስ አንዱን on target ማድረግ ይችላል። የ strength ም ከራስመስ የተሻለ አለው። በ strength በኩል አሪፍ ጎን የሚባለው እንግዲህ long shoot ኡ በጣም አሪፍ ነው። አይተናል ምን አይነት ጎሎችን ሲያገባ እንደነበረ ሴስኮና ስለተመለከትን ያ አዲስ ነገር አይደለም። ለኛ positioning ኡ እንግዲህ በጣም አሪፍ ነው። አንደኛ ከአጥቂ የሚጠበቀው ነገር ቦታ አያያዙ ይመስለኛል። እሱ ደግሞ create ለሚያደርጉለት ሰዎች ለነ ብሩኖ፣ ለነ ማቲያስ ኩኛ፣ ለብሬን ምቤሞ ኳስ እንኳን assist ለማድረግ ኳስ create ሲያደርጉለት አሪፍ ቦታ ይዞ ከተገኘ ጎል የማድረግ እድሉ በጣም ሰፊ ነው። ሌላኛው ፔናልቲ ነው ተብሎ የተቀመጠው ያው ፔናልቲ ስለሚመታ ነው እንጂ ይህንን ለ strength ብለን መጠቀም አንችልም። Weakness ኡ ተብሎ እንግዲህ የተቀመጠው passing ነው። Pass የማድረግ ነገሩ ትንሽ ጠባብ ነው። አጥቂ ስለሆነ ብዙ pass የማድረግ እድሉ ሰፊ አይደለም። ምናልባት ወደኋላ ተመልሶ ስለሚጫወት ነው የ passing ኡ weakness ነው ብሎ ያስቀመጡለት እንጂ ከአጥቂ ብዙ pass የሚደረጉ ኳሶች የምንጠብቅበት ነገር አለው። አሪፍ positioning ኡ አሪፍ ከሆነና ኳስ አግኝቶ የመጠቀም እድሉ አሪፍ ከሆነ ከአጥቂ የሚጠበቀው ነገር ይሄ ይመስለኛል። አጨራረሱ ምናምን ነገር የሴስኮን እንግዲህ አይተናል። በደንብ አሪፍ ነገር ነው፣ መመስከር የምንችለው ነገር ነውና ያላቸው ቁጥሮች እና ያላቸው weakness እና strengths ብሎ ያስቀመጡላቸው ነገር እንግዲህ ከራስመስ ጋር ስናነጻጽረው በጣም በጣም የተሻለ ነው ሴስኮ ብለን መናገር እንችላለን። እስቲ cover ያደረጉባቸውን የሜዳ ክልሎች እስቲ የተወሰኑ ምስሎች እንመልከት። የራስመስ እንግዲህ የምትመለከት ነው እዚህ ላይ ያለው ምስል ነው። Almost በደንብ cover ማድረግ ሁሉም ቦታው ላይ በቀኙ side በደንብ በዛ ያለ ቦታ አለ። መሀል ላይ የተመላለሰ የሚጫወትበት ቦታ አለ። የአጥቂ penalty box ውስጥም ገባ ይላል። አሪፍ ነው ብለን መናገር እንችላለን። ብዙ ደግሞ ግን የተጠቀመበት አይደለም። ይህንኑ ቦታ እንደመርገጡ አንጻር ራስመስ ጥሩ ተንቀሳቅሷል ወይ ደግሞ ጥሩ የእንቅስቃሴ አድርጓል ብለን ያየንበት ነገር የለም። ግን ብዙ ቦታዎችን ረግጧል። የሴስኮ እንመልከት። ከራስመስ በተሻለ እንግዲህ የሴስኮ ምን ያህል ደመቅ እንዳለ መመልከት እንችላለን። በተለይ መሀሉ ላይ እና የ penalty box ውስጥ በደንብ ነው ረገጥ አድርጎ እንግዲህ የሚያሳየን፣ ደመቅ አድርገውታል። ወደኋላ የመመለስ እድሉ ከራስመስ ይልቅ የሴስኮ በጣም ጠባብ ነው። ወደኋላ አይመለስም፣ ግን መሀል ላይ በደንብ ይጫወታል። Penalty box ውስጥም በደንብ እንደምናየው ነው እና በቃ የመሀሉ ነገር አሪፍ ነው። Long shoot ኦችን ስለሚጠቀም ከ penalty box ውጭ ያሉ ጎሎችም አሪፍ ስለሆኑ ነው ደመቅ ያለውና እንደ አጥቂ በቃ የራሱን የአጥቂ ክልሎች የተቃራኒ ቡድን ቦታ ላይ ረጅም time ማሳለፉ ተገቢ ነው ብዬ አስባለሁ እና ከራስመስ በተሻለ እንግዲህ cover ያደረገበት ቦታ የዚህኛው በደንብ በቢጫና በቀይ እንግዲህ በደንብ አድርገው ሰርተውታል እና የተሻለ እንቅስቃሴ ያደረገ ይመስለኛል። የነዛ የተቃራኒ ቡድኖች ላይ እንግዲህ more time ያሳለፈው ሴስኮ ነው ብለን መናገር እንችላለን። የነ ጋርናቾን እና የነ ማቲያስ ኩኛ እንመልከት። እንግዲህ የጋርናቾ ተተኪ ተደርጎ የተወሰደው እንግዲህ ማቲያስ ኩኛ ስለሆነ የመጀመሪያ ጋርናቾ እንመልከት። ጋርናቾ እንግዲህ በ2024/25 36 ጨዋታዎችን አድርጓል። 6 ጎል፣ 84 shoot፣ ከዛ ደግሞ ከ84ቱ 30 on target ነው። 14 big chance ኦችን missed አድርጓል። 14፣ ይህ ማለት በጣም ትልቅ ይመስለኛል እና ጋርናቾ በጣም ብዙ ጊዜ የምንናደድበት ተጫዋች ሆኖ ነው። ብዙ ኳሶችን አይጠቀምም። ብዙ ኳሶችን ሲስት ተመልክተናል። ገና ፕሪሚየር ሊጉ ሲጀምር ትዝ የሚላችሁ ከሆነ የፉልሃሙ ጨዋታ ራሱ በጣም የሚያሳይ ነበር። እሱ ጎል የሚሆን ኳስ ነበር ያባከነውና 14 big chance ኦችን መሳት ለተጫዋች በጣም ከባድ ነው። ለፊት መስመር ተጫዋች ደግሞ more በጣም ትልቅ ይመስለኛል። ካረጋቸው የሙከራዎች አንጻር 14 big chance ኦች በጣም ትልቅ ነው። ሁለት assist ነው ያደረገው። በ36 ጨዋታ assist አላረገም ብለን መናገር እንችላለን። Chance create በማድረግም ደግሞ አራት ነው። እንደ ክንፍ ተጫዋች የ chance create የማድረግ ግዴታ አለባቸው። አጥቂ ስለሚጠብቃቸው chance create የማድረግ ነገር ግዴታ አለባቸው። ራስመስ ምንም chance create እየተደረገለት አይደለም የሚባለው እነ ጋርናቾ እና አንቶኒ create እያደረጉለት ስላልሆነም ነው እና create ያደረገው እንኳን ከራስመስ እኩል ነው እና ከአጥቂው እኩል ነው chance create ማድረግ ይቻላል። ይህ ደግሞ በጣም ደካማ ያደርገዋል። 26 dribble ኦችን የተሳካ ያደረገው 26ም እንደ ክንፍ ተጫዋች እንደ ተመላልሶ እንደሚጫወት፣ ኳስ ረጅም time እሱ ላይ እንደሚያሳልፍ ሰው 26 ለእኔ ለጋርናቾ በጣም ያነሰ ቁጥር ነው ብዬ መናገር እችላለሁ። 26 dribble ኦችን ነው ብቻ ማድረግ የቻለው። ጎሎችን ስንመለከት በጨዋታ 0.2 ጎል የማድረግ እድል አለው። ይህ ማለት ቢያንስ አምስት ጨዋታ ምናምን ይፈልጋል ጎል ለማስቆጠር። 3.4 shoot ያደርጋሉ። 1.2ቱ ነው on target የሚሆነው። Big chance create በማድረግ ደግሞ 0.02 ነው። Almost create እያደረገ አይደለም። ይህ በጣም ግልጽ ነው። Assist ም ተቀራራቢ ነው የሚሆነው፣ 0.08 ነው። ሁለት create የማድረግ እና assist የማድረግ chance ኣቸው በጣም ጠባብ ነው። እንደ ክንፍ ተጫዋች ግዴታ create ማድረግ አለባችሁ፣ ግዴታ chance assist ማድረግ አለባችሁ ብዬ አምናለሁ። ከአጥቂዎቹ በተሻለ chance create እና assist የማድረግ እድላችሁ የክንፍ ተጫዋቾቹ more መብዛት ነበረበት። ግን ጋርናቾን ስንመለከቱ ምንም የተሻለ ነገር የለም። ራስመስ 0 assist ነው ያለው፣ ጋርናቾ ደግሞ ሁለት assist ነው ያለው። ተቀራራቢ ናቸው ከአጥቂና ራስመስ አጥቂ assist እንዲያደርግ ብዙ አንጠብቅም። ጋርናቾ ግን assist እንዲያደርግ እንጠብቃለን። ያለው ቁጥር ደግሞ በጣም ትንሽ ነው። ስለዚህ አንደኛው affect የሚያደርገው የራስመስ ጎል እንዳያስቆጠር የክንፍ ተጫዋቾቻችን እነዚህ ደካማ create የማድረግ እና assist የማድረግ እድላቸው ይመስለኛል። የጋርናቾ weakness እና strengths ተብሎ የተቀመጠው እንግዲህ ball control ኡ ነው የመጀመሪያው ደካማ ጎን ተብሎ የተነገረው። የመጀመሪያው control ኡ እንግዲህ ደካማ ነው። ምናልባት እሱን የተወሰኑ ጨዋታዎች ላይ መመልከት እንችለናል በደንብ ኳሱን ስላየን ያ ግልጽ ይመስለኛል። Strength ኡ high pressing ነው። ያ ደግሞ በጣም ግልጽ ነው። ከጋርናቾ አንደኛ በጣም የምንፈልገው ነገር እሱ ይመስለኛል። ተከላካዮችን ምን ያህል እንደሚያስጨንቅ እንግዲህ እናውቀዋለን እና high pressing ኡ እንግዲህ በጣም አሪፍ ነው። Long ball ኡ እንግዲህ ረጅም ኳሶችን በደንብ ይጫወታል ነው እንግዲህ እንደ strengths ብሎ ያስቀመጡለት አሪፍ ነው ብለን መናገር እንችላለን። ግን long ball ኡ ብዙም ጠቀሚ የለውም። ቢያንስ የመሀል ተጫዋች ቢሆን ኖሮ long ball መጠቀሙ በጣም አሪፍ ያደረገልን ነበር። ግን ደግሞ እንደ ክንፍ ተጫዋች long ball በጣም ብዙ ጠቃሚ ነገር አይደለም ብዬ አስባለሁ። የጋርናቾ ቁጥሮችም still መጥፎ ናቸው። መጥፎ የሚባል ቁጥር ነው ያለው። እስቲ የማቲያስ ኩኛ እንመልከት። ማቲያስ ኩኛም እንግዲህ በ2024/25 33 ጨዋታዎችን ማድረግ ችሏል። 15 ጎል፣ ከዛ total shoot ኡ 110 shoot ኦችን ማድረግ ችሏል። በጣም ብዙ ኳሶችን shoot ማድረግ ይችላል። ይህ ተጫዋች እንግዲህ ቁጥሮቹ የሚያሳያሉ። ከነዛ ከ110ሮቹ ደግሞ 44ቱ on target ናቸው። Almost ለግማሽ የቀረበ on target ነው። Big chance missed ኡ ደግሞ ሁለት ነው። ስለዚህ የተሻለ ነው። ቢያንስ እስካሁን ድረስ ካየናቸው big chance miss የማድረግ እድሉ ሁለት ነው። ስለዚህ ጥሩ ነው ብለን መናገር እንችላለን። Assist የማድረግ እድሉ ስድስት ነው። አሁንም assist ስድስት በጣም ትንሽ ነው ብዬ መናገር እችላለሁ። ከነ ጋርናቾ የተሻለ እንኳን ቢያሳየም፣ ከጋርናቾ የተሻለ ቢሆንም assist በጣም ትንሽ ነው። ስድስት ብቻ ነው assist ማድረግ ይቻላል። Big chance create በማድረግ ደግሞ 13 ነው። ይህ ደግሞ በጣም አሪፍ ይመስለኛል። 13 እድሎችን መፍጠር ከቻለ ቢያንስ በየሶስት ጨዋታው አንዳንድ እድሎችን የመፍጠር እድል አለው። 33 game ስላለው በየጨዋታው አንድ ነጥብ ምናምን ድረስ chance የማድረግ create አለው እና ያ በጣም አሪፍ ይመስለኛል። Dribble በማድረግ ደግሞ 61 የተሳኩ dribble ኦችን አድርጓል። ይህ ማለት በጣም ከፍተኛ ቁጥር ነው። ይሄ አሪፍ ይመስለኛል። ተጫዋቾች የሚያልፍበት መንገድ አሪፍ ነው። ስለዚህ በየጨዋታው ሁለት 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 የማድረግ እድል chance አለውና በ90 ደቂቃ እንኳን ስንመለከት ጎል እንኳን የሚሆንለት 0.5 ነው። ይህ ማለት በየሁለት ጨዋታው አንድ ጎል የማስቆጠር እድል አለው። Total shoot ኦቹ 3.8 ነው። ከዛ ደግሞ 1.5ቱ on target ነው። 0.5 chance create የማድረግ እድል አለው በየሁለት ጨዋታው። አሁንም ቢሆን አንዳንድ chance create የማድረግ እድል አለው። Assist ኡ 0.2 ነው። አሁንም ቢሆን assist ችግር አለ ማለት ነው ብዬ ማስባለሁ። የጋርናቾ በደንብ assist አላደረገም ብለን መናገር እንችላለን። Almost ከሁለትና ከስድስት የአራት assist የማድረግ ጠባብ ነው ብለን መናገር፣ ከ33 ጨዋታ ስድስት assist በጣም ጠባብ ነው። አሁንም ቢሆን ለእኔ ትንሽ የተሻለ ነው እንጂ assist የማድረግ chance ኡ ማቲያስ ኩኛም ከጋርናቾ በጣም ይሻላል ብለን መናገር አንችልም። አሁንም የ assist ነገር ትንሽ ተጠራጣሪነት አለው። Weakness እና strength ኡን እስቲ እንመልከት። የአየር ኳስ የመጠቀም ችግር ነው ያለበት ማቲያስ ኩኛ። ያ ብዙ matter የሚያደርግ ነገር አይደለም። አጥቂ ቢሆን ትንሽ የአየር ኳሶችን አይጠቀምም ምናምን ብለን complain ለማድረግ ይመቸናል። ግን ደግሞ አጥቂ ስላልሆነ፣ የተደራቢ አጥቂ አይነት የ10 ቁጥር አይነት ሚና ስለሆነ የአየር ኳስ ብዙ መጠቀሙ አለመጠቀሙ ቡድኑን affect ያደርገዋል ብለን አናሰብም። ስለዚህ የ strength ኡ ነገር ነው ወሳኙ ነገር። Positioning ኡ እንግዲህ ሌላኛው ከሴስኮ ቀጥሎ አሪፍ ቦታ አያያዝ እንግዲህ ተብሎ የሚጠቀሙ አዲስ ያስፈረምነው ተጫዋች ማቲያስ ኩኛ ነውና ይህ ደግሞ ለሁለቱም በጣም አሪፍ ይመስለኛል። ሌላኛው በተጨማሪ ተመሳሳይ ነገር ደግሞ long shoot ኣቸው ነው። ሁለቱም እንግዲህ long shoot ላይ አሪፍ ነው። ሴስኮን ተመልክተናል። ማቲያስ ኩኛም እንግዲህ long shoot ኡ በጣም አሪፍ ነው፣ strength ኡ ነው ተብሏል። እንግዲህ 100 ምናምን shoot ኦችን እያደረገ long shoot ኡ በጣም አሪፍ ነው ከተባለ ከ penalty box ውጭ የማስቆጠር እድሉ ሰፊ ነው። አብዛኛው ጎሎቹ ደግሞ ራሱ ነው create የማድረግ chance ያለው የሚል ቁጥሮች ስላሉት የማቲያስ ኩኛ በዚህ በኩል በጣም አሪፍ ነው። Consistency ነው እንግዲህ ሌላኛው ጥሩ ነገሩ። ያ ደግሞ በጣም አሪፍ ነገር ይመስለኛል። ሳምንት ያሳየውን ነገር የሚደግሞ ከሆነ፣ በሚቀጥለው ሳምንት የሚደግሞ ከሆነ ያ ለቡድኑ ቀጣይነት፣ ለቡድኑ አሪፍ ነገር ይዞ እንዲዘልቅ በጣም መተማመኛ የሚሆን ተጫዋች ይመስለኛል። ይህ ነገር ከጋርናቾ ጋር ስናነጻጽረው በጣም ከፍተኛ ልዩነት አላቸው። የ assist ኡ ነገር ብቻ ነው ከማቲያስ ኩኛና የጋርናቾ ነገር almost ተቀራራቢ ነገር አላቸው ብለን መናገር የምንችለው። Big chance create በማድረግ፣ dribble ኦቹ ኳስ በማድረግ፣ chance missed በማድረግ ደግሞ በጣም የተለያዩ ናቸው። ጋርናቾን ተመልክተና 14 big chance ኦችን miss ያደረገው እና የማቲያስ ኩኛ ስንመለከት ሁለት ብቻ ነው big chance ኦችን miss ያደረጉ። Total shoot ኦቹ የሚቀራረቡ ነገሮች አሉ። Plus ደግሞ shoot የሚያደርጓቸው ኳሶች on target የመሆን ነገራቸው ተቀራራቢ አይደለም እና ማቲያስ ኩኛ ጎሎች በማስቆጠርም chance ባለማባከንም ሆነ dribble በማድረጎች ያላረ strength ኡ ምናምን ነገር ስንመለከት የተሻለ ነው፣ ለቡድን የሚጠቅም ነው። Strength ብለው high pressing ነው የጋርናቾን ያስቀመጠው። ግን ደግሞ የማቲያስ ኩኛ ስንመለከት long shoot ኦቹ በጣም አሪፍ ናቸው። Positioning ኡ ያ ደግሞ ከነ ብሩኖ ኋላ ፊት ለፊት ለሚጫወት ሰው ምን ያህል ጥቅም እንዳለውና እሱን መረዳት ይችላለን። Chance create በማድረግ ብሩኖን እንግዲህ በፕሪሚየር ሊጉ ላይ ምን ያህል ቁጥሮች እንዳሉት እናያለን። አሪፍ ቦታ ይዞ ከጠበቁ ጎል የማድረግ እድሉ ሰፊ ነው በማቲያስ ኩኛ በኩል። እና አሁንም ቢሆን ዩናይትዶች ያስፈረሟቸው ሁለት ተጫዋቾች፣ የነበሯቸው ሁለት ተጫዋቾች ምንም አይገናኙም እና በራስመስን በኩል የተመለከተው፣ በጋርናቾ በኩል የተመለከቱ ነው ቁጥሮች ሴስኮ እና ማቲያስ ኩኛ በጣም በጣም የተሻለ ናቸው ብለን መናገር እንችላለን። አሁንም አንድ ተጫዋቾች ይቀሩናል፣ ብራያን ምቤሞ እና አንቶኒ፣ የእነሱን ቁጥሮች እንመልከት። አንቶኒ እንግዲህ በ2024/25 ሁለት የተለያየ ሊግ ላይ ያሳለፈው እሱ በጣም ግልጽ ነው። እንግሊዝ ፕሪሚየር ሊግ እና ከዛ በኋላ ደግሞ ላሊጋ ነው። ላሊጋ የተወሰኑ ቁጥሮቹን አሪፍ አድርገውለታል ብዬ መናገር ይችላል። በፕሪሚየር ሊጉ ስምንት ጨዋታውን ወደ በዩናይትድ side ያሳለፉ፣ ከዛ ቀሪውን 17 ደግሞ ለሪያል ቤቲስ ነው የተጫወተው እና 25 ጨዋታዎችን አድርጓል። አምስት ጎሎችን ማስቆጠር ችሏል። 49 shoot አለው። ከዛ 20 on target ነው። Almost ከመታቸው ኳሶች ወደ ግማሽ የቀረበ on target ነው። Big chance missed ኡ ሶስት ነው። ይህ ደግሞ ትንሽ ነው ብለን መናገር እንችላለን። Assist ሁለት assist ማድረግ ችሏል። አሁንም ቢሆን የክንፍ ተጫዋቾቻችን ምን ያህል assist የማድረግ እድላቸው ጠባብ እንደሆነ መመልከት እንችላለን። ይህንን ደግሞ ማድረግ የቻለው still ጎሎችን የሚያስቆጠረው assist የሚያደርገው በሪያል ቤቲስ ማሊያ ነው እና በላሊጋው ነው ይህንን ነገር ማሳካት የቻለው። Big chance create በማድረግም ስምንት ነው፣ እሱም ትንሽ ነው። 28 እንግዲህ dribble ማድረግ የተሳኩ dribble ኦች 28 ነው። አንቶኒ ብራዚላዊ ነው፣ ቄንጠኛ ነው ምናምን dribble ኦቹ አሪፍ ናቸው ምናምን ተብሎ ነበረ፣ ግን በተሳካለትም በሪያል ቤቲስም እንግዲህ ያነሰ dribble ነው ማድረግ የቻለው እና የላሊጋውና የፕሪሚየር ሊጉ አንድ ላይ ተጣምሮ የእሱ ቁጥር ይሄ ነው። በ90 ደቂቃ የሚለው ነገር ትንሽ ለፕሪሚየር ሊጉና ለላሊጋው አንድ ላይ ድብልቅልቅ ስላደረጉት እሱን ብናልፈው ነው የሚሻለው። አንቶኒ በአጠቃላይ በዩናይትድ ማሊያ አይተነዋል። ምንም ማናውቀው ተጫዋች አይደለም። ምንም የተሻለ ነገር እየተፈጠረ አልነበረም እና አንቶኒ በምንም ታምር ከየትኛውም ተጫዋች ልናወዳደረው የምንችለው አይደለም። ከጋርናቾ የተሻለ እንኳን እንዳልሆነ ሁላችንም እናውቃለን። እና strength ኡ ብሎ ያስቀመጡለትን almost በሪያል ቤቲስ ማሊያ ያደረጋቸውን ነገር ነው consistency ብሎ አስቀምጠውለታል። እና ቀጣይነት ያለው ነገር አሪፍ ነገር ምናምን ነገር እያሳየ ነበር ማለት ነው። ይህ ደግሞ በማንቸስተር ማሊያ እንዳልሆነ በጣም ግልጽ ነው። Playmaking ም በማንቸስተር ማሊያ አይደለም። High pressing ኡ በማንቸስተር ማሊያ የተወሰነ ነገር አይተንበታል ማለት እንችላለን። ግን አሁንም ቢሆን almost ሁሉም በሚባል ደረጃ የአንቶኒ ነገር ያየነው በሪያል ቤቲስ ነው። ሪያል ቤቲስ ከ January በኋላ ከሄደ በኋላ ምን አይነት አንቶኒ እንደተመለከተው ሁላችንም የምናስታውሰው ነውና weak እንኳን ብለው ምንም ያስቀመጡለት ነገር የለም። ምን ያህል ደካማ ጎኖች እንዳሉት እኛ እንኳን በራሳችን እናውቃለን። እና አንቶኒ የሪያል ቤቲሱ አንቶኒ ነው ብለን መተው እንችላለን። የዩናይትድ አንቶኒ የከሸፈ ዩናይትድ እንደሆነ በጣም ግልጽ ነው። የብሬን ምቤሞን የተወሰኑ ቁጥሮች ብንመለከት አሪፍ ይመስለኛል። ብሬን ምቤሞ እንግዲህ 38 ጨዋታ ነው በ2024/25 ማድረግ የቻለው። ይህ ደግሞ በጣም አሪፍ ይመስለኛል። ከጉዳት ነፃ የሆነ ተጫዋች መሆኑን የተወሰነ ያሳየናል። 20 ጎሎችን አስቆጥሯል። ይህ በጣም ከፍተኛ ነው። ቢያንስ በየጨዋታው አንዳንድ የሆነ ጎል የማስቆጠር እድል አለው። ከግማሽ በላይ ጎል የማስቆጠር እድል አለው እና total shot ኦቹ 85 ነው። On target የመሆን እድሉ ደግሞ 41 ነው። ይህም አሁን ከግማሽ በላይ ነው። ቢያንስ ሁለት shoot ቢያደርግ አንደኛው on target የመሆን እድል አለው። Big chance miss በማድረግ 9 ነው። ይህ ትንሽ ቁጥሩ ትንሽ ከፍ ያለ ይመስለኛል። ተቀራራቢ ነገር እየሆነ ነው ከሴስኮ ጋር እና big chance miss የማድረግ እድሉ አሁንም 9 ነው። Assist የማድረግ እድሉ 7 ነው። Assist ኡ አሁንም ቢሆን ያነሰ ነው። 7 assist ከ38 ጨዋታ በጣም ትንሽ ይመስለኛል። Big chance create በማድረግ ደግሞ 17 ነው። ይሄ ትንሽ ከፍ እያለ ከፍ እያለ መጥቷል። የተሳኩ dribble ኦችን በማድረግ ደግሞ 52 ነው። ያ ደግሞ አሪፍ ነው ብዬ አስባለሁ። ፈጣንም ስለሆነ ከሩጫ ጋር dribble ኦችን ማድረግ የሚችል ከሆነ 52 የተሳኩ dribble ኦች በጣም አሪፍ ይመስለኛል። በ90 ደቂቃ እንኳን ስንመለከቱ 0.5 ነው። ከዛ ጎል የማድረግ እድሉ 0.5 ነው። Total shot ኦቹ 2.2 ነው። ከዛ on target ማድረጉ ደግሞ 1 ነጥብ፣ ይሄም አሪፍ ይመስለኛል። Shoot ካደረጋቸው ቢያንስ ሁለቱ አንደኛው on target ነው። ጎል የማስቆጠር እድሉ ደግሞ በየጨዋታው አንድ ነገር ነው ያለው እና big chance create በማድረግም 0.4 ነው። ይህ በየሁለት ጨዋታው create የማድረግ እድል አለው ስንመለከቱ ከ17 ከ38 ጨዋታ 17ም ስለሆነ assist የማድረግ እድሉ ጠባብ ነው። አሁንም ቢሆን ደካማ ጎን ያየነው በማቲያስ ኩኛም ሆነ በብሬን ምቤሞ assist የማድረግ እድል ነው እና ምናልባት ያንን ነገር ይቀርፉታል። በዩናይትድ ማሊያ የተሻለ ነገር እናያለን ብዬ አስባለሁ። Big chance ኣቸውን create በማድረግ ደግሞ የተሻለ ቁጥሮችም ስላላቸው ያንን ነገር የሚጠቀም አጥቂ ሴስኮ ያንን ነገር create ያደረገ የተደረገለትን ኳስ አሪፍ ነገር ያሳየናል ብለን እንመን እንጂ assist የማድረግ እድሉ በጣም ጠባብ ነው። Weakness ኡ እና strength ኡ ተብሎ የተቀመጠለት እንግዲህ ከአንቶኒ ያጣነውን ነገር high pressing still አሁን ከብሬን ምቤሞ ማግኘት እንችላለን። ሌላኛው ሶስቱም ተመሳሳይ ነገር የሚያደርጋቸው ደግሞ positioning ነው። አሁንም ቢሆን የሶስቱም ቦታ አጠባበቃቸው በጣም አሪፍ ነው እና ይህ ለዩናይትድ የ attacking መስመር በጣም አሪፍ ነው። እያንዳንዳቸው ኳስ ሲይዙ እያንዳንዳቸው ቦታ የሚይዙበት መንገድ በጣም የተሻለ እስከሆነ ጎል የማድረግ እድላችን ሰፊ ነው። Penalty taking ይሄ ብዙም matter አያደርግም። ብሩኖ ስለሆነ ፔናልቲ የሚመታው ብዙ matter የሚያደርግ አይደለም። የመጀመሪያ ኳስ control ኡ እንግዲህ ትንሽ ችግር አለበት ነው የሚለው፣ እንግዲህ weakness ኡ የብሬን ምቤሞ ይሄ ነው። ግን strength ኡ ላይ ተመሳሳይ ነገር ሶስቱም ላይ ያየነው positioning ነው እና ያ በጣም በጣም አሪፍ ይመስለኛል። ቦታ አያያዝ በጣም matter ያደርጋል። ከኦፍሳይድ ነፃ ሆኖ መጠበቅ፣ ለምቹ ሆኖ ኳሱን ለያዘ ሰው፣ ብሩኖ ኳሱን ከያዘ ለሱ ለብሩኖ ለማቀበል ምቹ ሆኖ የሚጠብቁት ከሆነ የተሻለ ነገር የምናይበት እድል ይፈጠራል እና ኩኛ፣ ብሬን ምቤሞ፣ ሴስኮም ካወዳደርናቸው ከሶስቱም አጥቂዎች የተሻሉ ናቸው። ይህ ደግሞ በጣም ግልጽ ነው እና ብሬን ምቤሞ እና ማቲያስ ኩኛ እንኳ በፕሪሚየር ሊጉ ያስቆጠሩት 35 ጎሎች ከሙሉ ቡድኑ ዩናይትድ ሙሉ ቡድኑ ካስቆጠረው እንኳን ስንመለከት አምስት ጎል ነው የሚያንሱት እና ይሄ ለዩናይትድ ለቀጣዩ season የአጥቂ መስመር ትልቅ ትልቅ ችግር ፈቺዎች ናቸው ብለን መናገር እንችላለን። ከቤንጃሚን ሴስኮ፣ ከማቲያስ ኩኛ ሆነ ከብሬን ምቤሞ የተሻለ ነገር እናገኛለን። ልክ ብሩኖ ብቻውን chance create እያደረገ፣ assist እያደረገ፣ ጎሎችን እያስቆጠረ ለብቻው መጥቶ ከዛ አማድ ሲመጣ ደግሞ ያየውን የተወሰነ ለውጥ አይተናል። አሁን ደግሞ አማድም ኖሮ ብሩኖም ኖሮ ብሬን ምቤሞ፣ ማቲያስ ኩኛ እና ሴስኮ መጨመር የተሻለ የጎል ማግባት እድላችን ሰፊ ነው የሚሆነው። በ2 ዓመት ውስጥ እንግዲህ negative ሆነን ጨርሰናል። አሁን ላይ በ positive እና ብዙ ጎሎች ብናስተናግድም ጨዋታዎችን የማሸነፍ እድላችን ሰፊ ነው የሚሆነው እና ይህንን ስንመለከት ዩናይትዶች በዚህኛው የክረምት ዝውውር በደንብ የፊት መስመራቸውን አጠናክሯል ብለን መናገር እንችላለን እና ቁጥራቸው በጣም ግልጽ የሆነ በጣም የሚታይ ነገር ነው ያየነው። በተለይ የሁለቱ የፕሪሚየር ሊግ ተጫዋች መሆናቸው ፕሪሚየር ሊጉን በደንብ ስለሚያውቁት አዲስ ለሊጉ አይሆንም። ሴስኮ ነው ለሊጉ አዲስ የሚሆነው። ይሳካለታል አይሳካለትም የሚለው ጥያቄ ያለው የሴስኮ ላይ ብቻ ነው። እንደ ራስመስ እንዳይሆን የሚሉ ነገሮች አሉት የሴስኮ ላይ ብቻ። ሁለቱ ግን ሊጉን ስለሚያውቁትና ማቲያስ ኩኛ ደግሞ የአሞሪም አጨዋወት ትክክለኛ ሰውም ስለሆነ በዛ system ውስጥም ያለፈ ስለሆነ ይሳካለታል ተብሎ ይጠበቃል። የብሬንም ደግሞ ሁለት ጨዋታዎችን መመልከት ችለናል። ከአማድ ጋር ያለው ነገር በጣም አሪፍ ነው እና የተሻለ እንቅስቃሴዎች እናያለን። የተሻሉ ጎሎችን ከሁሉም ቢያንስ ከአራት ከአምስት ተጫዋች ከዚህ በኋላ ጎሎች የምንጠብቅበት አይነት ነገር ይኖራል ብዬ አስባለሁ። ከአማድ እና ከብሩኖ ነበር የምንጠብቀው። አሁን ቢያንስ ሶስት ተጫዋች እዚህ ቡድን ላይ ጨምረናል። የተሻለ ነገር እናያለን ብለን እናስባለን። ከብሩኖ ጋር የሚጣመረው ሰው እስካሁን ድረስ አልተወሰነም። ባሌባ ባሌባ እየተባለ ነው። የእሱ ነገር ካለቀ ወይ ደግሞ እነ ማኑኤል ኡጋርቴም ከቀጠሉ ምናየው ነው የሚሆነው። ሌላ chance create ሊያደርግ የሚችልን ተጫዋች፣ ሌላ አሪፍ እነሱን ሊያግዝ የሚችል፣ support ሊያደርግ የሚችል ተጫዋች ይኖራል ብለን እናስባለን። ከእነሱ ጀርባ የሚሆነው እና ዶርጉም አለ። መርሳት የሌለብን ነገር ዶርጉ በ pre-season ኡ ምን ያህል አሪፍ ነገር እንዳሳየን መርሳት የለብንም። ከማቲያስ ኩኛ ጋር ከተስማሙ ልክ ብራያን ምቤሞ እና አማድ ቢያንስ ሁለት ጨዋታዎች ተመልክተነዋል፣ ምን ያህል አሪፍ እንደነበሩ አይተናልና በሱ በኩል ያለውን ነገር ወደ ጎል የሚሄድ እድላችን ሰፊ ነው መሆኑ። አሁን በዚህኛው season በ2025/26 ዩናይትድ ከፍተኛ ጎሎች የማስቆጠር እድል አለው። ከአንድ ተጫዋች ጎል አይጠብቅም። ከብሩኖ ብቻ አይጠብቅም። ከአማድ ብቻ አይጠብቅም። ሴስኮን መጠበቅ እንችላለን። ብራያን ምቤሞን መጠበቅ እንችላለን። ማቲያስ ኩኛን መጠበቅ እንችላለን። በዚህ በኩል ዶርጉም አለ፣ assist የማድረግ እድሉም ሰፊ ስለሆነ እና ቢያንስ አሁን ከሁለት ከሶስት ተጫዋች በላይ ይኖረናል። ስለዚህ ዩናይትድ ትክክለኛ ውሳኔ ወስኗል። የነበሩትን አጥቂዎች በአዲስ አጥቂ መቀየር በጣም አሪፍ ነገር ነው። በአዲስ አጥቂ ሲቀይራችሁ ደግሞ የተሻለ ቁጥር ባላቸው፣ የተሻለ chance create በማድረግ፣ የተሻለ assist በማድረግ፣ ምንም እንኳን assist ኣቸው ደከም ያለ ቁጥር ቢኖራቸውም ከነዛ ግን የተሻለ ነው። ስለዚህ የተሻለ ነው ብለን መናገር እንችላለን። ቀጣዮቹ እንግዲህ እነዚህ አጥቂዎች ናቸው። በዩናይትድ ማሊያ ይሳካላቸዋል አይሳካላቸው የምንመለከተው ነው የሚሆነው። እስቲ ለእናንተ ምን አይነት አስተያየት አላችሁ? በእነዚህ ሶስት ተጫዋቾች ከነበሩንና አሁን ላይ ካሉን ምን ያህል ልዩነት አለው? ምን ያህል የተሻለ ነገር በዚህኛው season እንመለከታለን? Comment ላይ አስቀምጡልኝ። እስቲ አዳዲስ ነገሮች ካሉ በዝውውር ዜና የተሰማ ወይ ደግሞ ስለ ሌሎች ተጫዋቾችም እናወራለን በሚቀጥሉ ቪዲዮዎች ላይ። ለዚህ ቻናል አዲስ ከሆኑ subscribe ማድረጎት እንዳይረሱ። በሚቀጥሉ ቪዲዮ እስከምንገናኝ ይመቻችሁ።